ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመርን። የምዕራባውያን የኒዮሊበራሊዝም አስተሳሰብ በትግራይ ላይ ጄኖሳይድ እንዲፈጸም ማስቻሉ ተገለጸ። አዲሱ የሶማሊያ ፕሬዚደንት ሐምዛ አብዲ ባሬን የሀገራቸው ጠቅላይ ሚኒስትር አድርጎ መሾማቸው የኢትዮጵያን አብይ አህመድ ቅር ማሰኘቱ ተነገረ። የዩክሬን ኃይሎች ወደ ሩሲያ ከተሞች የባላስቲክ ሚሳኤል መተኮስ መጀመራቸው ተገለጸ። አብራችሁ ስትሆኑ እነኝህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አሳልፍን። የምዕራባውያን የኒዮሊበራሊዝም አስተሳሰብ በትግራይ ላይ ጄኖሳይድ እንዲፈጸም ማስቻሉ ተገለጸ። በኢትዮጵያም ምዕራባውያን የሚፈልጉት የነጻነት ፕሮጀክትን ለማሳለጥ አብይ የትግራይን ራስን በራስ የመተዳደር ፍላጎት እንዲያጸዳ ለመፍቀድ በማሰብ ብዙ ምዕራባውያን ተዋናዮች እየመጣ የነበረውን የጅምላ ጭፍጨፋ ሆን ብለው ችላ ብለውታል በማለት በሙሉ ብርሃን ባለኝ የተጠናከረው የኢትዮጵያን ኢንሳይት ዘገባ አመላክቷል። በትግራይ ላይ የተከፈተውን ጦርነት የአብይ የኢኮኖሚ ሊበራላይዜሽን ፕሮጀክትን ለማመቻቸት ሲባል ምዕራባውያን ለካምፓኒዎቻቸው አስበው ድጋፋቸው መቻራቸውን ይገልጻል። ይህንን የኢትዮጵያን ኢንሳይት ዘገባም ጦርነቱ በተጀመረ በ2 ወራት ብቻ የአሜሪካ ፕሬዚዳንት ጆ ባይደንና የካናዳ ሕግ አውጪዎች ሩሲያ በዩክሬን የፈጸመችውን ወንጀል ለመግለጽ ዘር ማጥፋት የሚለውን ቃል መጠቀማቸው ያስታወሰው ዘገባው፣ እነዚሁ መንግስታት በምስራቅ አፍሪካም ኢትዮጵያ በምትባል ሀገር ተጋሩ በሚባሉ የራሷ ዜጎች ላይ በስፋት የተመዘገበውን የዘር ማጥፋትና የዘር ማጽዳት ወንጀል በማቃለል ብቻ ሳይሆን ለኢትዮጵያ መንግስት ዲፕሎማሲያዊና ኢኮኖሚያዊ ድጋፍ እየሰጡ ቆይተው አሁንም እየሰጡ ይገኛሉ ብለዋል። የምዕራባውያን መሪዎች የዘር ማጥፋት ዘመቻ በዩክሬን እየተፈጸመ ነው ብለው ጦርነቱን ለማስቆም ካልሆነም በዩክሬን አሸናፊነት እንዲጠናቀቅ ሲሯሯጡ በማየት 20 ወራት ያስቆጠረው በትግራይ ላይ የተከፈተው ጦርነት ግን የኒዮሊበራሊዝም ስርዓት ለማመቻቸት ሲሉ ሙሉ የትግራይን ሕዝብ መስዋዕት ሲሆኑ አላሳሰባቸውም ብለዋል። መሰረታዊ መርሆቹና የዓለም አቀፋዊ የፖሊሲ ማዘዣዎች ሳያውቁ ጅምላ ጭፍጨፋ አስከትለው በኢኮኖሚያዊና በደህንነት ፍላጎቶች ላይ በመመርኮዝ የተመረጡ ምላሾች በመስጠት ላይ መሆናቸው ያሳያል ያለው የኢትዮጵያን ኢንሳይት ዘገባም፣ በትግራይ ላይ ያለው ጦርነት ገበያ ተኮር ማሻሻያዎችን በማስፋፋት ላይ የተመሰረተ መሆኑንም ገልጿል። ብዙ ጊዜ በኢኮኖሚ ደህንነትና በሰብአዊ መብቶች ላይ የተመሰረተው ዓለም አቀፉ የኒዮሊበራሊዝም ፕሮጀክት በማደግ ላይ ባሉ ሀገራት የዘር ማጥፋት ጥቃትን እንዴት እንደሚያስችል የትግራይ ጄኖሳይድ ማሳያ መሆኑ አመላክቷል። ዘገባው በተጨማሪ በኢትዮጵያም ሆነ በሌሎች አካባቢዎች የግጭት መንስኤዎች ብዙውን ጊዜ ከነፃ ገበያ ካፒታሊዝም ስርዓት ተፈጥሮ ጋር የተያያዘ ኢኮኖሚያዊ መሰረት እንዳላቸው አብራርተዋል። እንደ አውሮፓውያን አቆጣጠር ከ2014 እስከ 2018 በኦሮሚያና በአማራ የተቀሰቀሰው ተቃውሞ ማንነትን መሰረት ያደረገው ግጭቶች ከዓለም አቀፍ የኢኮኖሚ ተለዋዋጭነት ጋር እንዴት እንደሚጣመሩ በዝርዝር ያስነበበው የኢትዮጵያን ኢንሳይት ዘገባ፣ በዘመናዊ ዘመን የዘር ማጥፋት መንስኤዎች በአብዛኛው መዋቅራዊ መሰረት ያላቸውና ከዓለም አቀፉ የካፒታሊዝም ስርዓት ተፈጥሮ የሚወጡ መሆናቸውም ግልጽ አድርገዋል። የነጻ ገበያ መሰረታዊነት የኒዮሊበራሊዝም ፖሊሲዎች ዋና ስነ ምግባር ጅምላ ጭፍጨፋውን ለማበረታታት፣ ለመታገስና ችላ ለማለት አደጋ ላይ እንኳን ሳይቀር በግዴለሽነት እንደሚያልፍና በዚህም ምክንያት በትግራይ ሕዝብ ላይ እየተፈጸመ የነበረውን የጄኖሳይድ ማስቆም እየቻሉ ከማስቆም ይልቅ በዝምታ አልፈው የሰነድ ማዕት ተከምሮላቸውም ያዩትን መበየን አለመቻላቸው ይገልጻል። ብዙ የፖለቲካ ተንታኞችና የትግራይ መንግስት ጦርነቱ ከመጀመሩ በፊት በህዳር 2020 ወራት ስለነበረው የፖለቲካ ቀውስ፣ የእርስ በርስ ጦርነትና ማንነት ላይ የተመሰረተው የጅምላ ጭፍጨፋም ቀድሞ ማስጠንቀቃቸው ያስታወሰው ዘገባው፣ ከጦርነቱ በፊት በትግራይ ላይ በመንግስት የሚመሩ የጥላቻ ዘመቻዎች በህዝቡ ላይ የተፈጸመውን የዘር ማጥፋት ወንጀሎች ግልጽ ምልክቶች ነበሩ ብሏል። በእነኚህ ሚዲያዎች የዘር ማጥፋት ዘመቻዎችና ጸረ ትግራይ የጥላቻ ንግግሮች እንደ ነቀርሳ፣ ጡት ነካሽ፣ የቀንጅቦችና ጸጉረ ልውጥ ተብለው እየተፈረጁም የትግራይ ተወላጆች ላይ ሰብአዊነት የጎደላቸው ጥቅሶችን ጨምረውም በመንግስት ባለስልጣናትና ታዋቂ ግለሰቦች የአብይ ምዕራባውያን ደጋፊዎች ችላ ብለው ማለፋቸው አሳዛኝና ታሪካዊ ስህተት መሆኑንም አብራርተዋል። በጦርነቱ ወቅት የአብይ ምዕራባውያን ደጋፊዎቻቸው አስተዳደሩን ይደግፉ ነበርናም ለ2 ሳምንታት ብቻ የሚፈጀውን የቀዶ ጥገና የህግ ማስከበር ዘመቻ የገባውን ቃል አምነው መቀበላቸው የገለጸው የኢትዮጵያ ኢንሳይት ዘገባው፣ የኢትዮጵያ መንግስትና አጋሮቹ በትግራይ ላይ እልቂት ከተፈጸመ በኋላም ምንም አይነት እርምጃ ለመውሰድም ሆነ እንደ ስጋት ለማየት ያላስቻላቸው አክራሪ ለሆነ ገበያ ስርዓታቸው ሲሉ ነው ብለዋል።
የትግራይ ሰራዊት የኢትዮጵያንና ኤርትራን ሲወጋ ለማሳየት ሁሉም አይነት ሰበቦች መጠቀሙን ያስታወሰው ዘገባው፣ በወቅቱ የትራምፕ አስተዳደር ለአብይ ያለውን ወገንተኝነት በማሳየት የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ኤርትራውያን አራዊቶች ትግራይን ካጠቁ ከአንድ ሳምንት በኋላ በኤርትራ ዋና ከተማ አስመራ ላይ ሚሳኤል በመተኮሳቸው የህወሓት መሪዎች መውቀሳቸውን እንደ ማሳያ አስቀምጧል። ትግራይ እንደ ቢያፍራ ክልከላና መዘጋት ላይ ሆናም የምዕራባውያን መንግስታት አሜሪካ፣ እንግሊዝና የአውሮፓ ህብረት አባላትን ጨምሮ ከኒዮሊበራሊዝም ባለብዙ ወገን አፓርትማዎች ጋር በመተባበር ከኢትዮጵያ መንግስት ጋር የንግድ ስምምነት በማድረግ ላይ መሆናቸውም ለዘር ማጥፋቱ ወንጀሉም የተደፈነ ጆሮ መስጠታቸው ያሳያል ብለዋል። አንዳንድ የምዕራባውያን አካላት ከትግራይ መሪዎች ጋር ለመነጋገር አልፎ አልፎ ሲሞክሩ በዋናነት ፍላጎታቸው የራሳቸው ንግድና ጂኦፖለቲካዊ ጥቅም ለማስጠበቅ አስበው የሚያደርጉት መሆናቸውን ያመላከተው ዘገባው፣ ለማሳያነት በአንድ ወቅት የትግራይ ጀነራል የምዕራባውያን ተላላኪ ዲፕሎማት ያለውን የስጋት ጥያቄ ያነሳል። የትግራይ ጦር ከአዲስ አበባ 200 ማይል ርቀት ላይ በነበረበት ወቅትና የአብይ መንግስት መውደቅ በጣም የተገመተ ሲመስል የአፍሪካ ህብረት ተደራዳሪ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ እንደ አየር መንገድ አይነት አትራፊ የኢትዮጵያ ኮርፖሬሽኖች ምን ለማድረግ እንዳሰቡ ነበር የጠየቀውና በዋሽንግተን ትዕዛዝ እንዲተዳደር መፈለጉን ነው መረጃውም ያመላከተው። ለዚህም ይመስላል በዓለም ላይ ካሉት እጅግ የከፋ የጅምላ ግድያዎች በአሜሪካም እንደ ዘር ማጥፋት እውቅና በወቅቱ የተሰጣቸው ያልተሰጣቸው ያለው የኢትዮጵያን ኢንሳይት ዘገባ፣ እንደ አውሮፓውያን አቆጣጠር በ1994 በሩዋንዳ የዘር ማጥፋት ወቅት የሆነው የነበረው አሜሪካም በአደባባይ አፍሬያለሁ ያለችበት ክስተትና በ20ኛው ክፍለ ዘመን መጀመሪያ ላይ በኦቶማን ቱርክ በአርሜኒያውያን ላይ የተፈጸመው የዘር ማጥፋት ወንጀል እውቅና ለመስጠት ከ100 ዓመታት በኋላ መሆኑ ማሳያ ነው ብሏል። የዲፕሎማሲው ጫጫታ እንዳለ ሆኖ በትግራይ ውስጥ የተፈጸመውን የዘር ማጥፋት እልቂት አንድም ሀገር ወይም multilateral ድርጅት እስካሁን እውቅና አልሰጠም። እስካሁን ተተግብረዋል የሚባሉ ጥቂቶች ጣልቃ ገብነቶችም በተለይም በዋሽንግተንና በአውሮፓ ህብረት በተለያዩ ቦታዎች የሚገኙ ተጋሩ በአመፅ፣ በረሃብና በሚድኑ በሽታዎች እንዳይሞቱም አላገዳቸውም። በዘር ማጥፋት ጥቃት የተጋረጡ የትግራይ ተወላጆች ሌሎች ያልታደሉ ማህበረሰቦች የእጣ ፋንታቸውን ማስቀረት የሚችሉም እንደራሳቸው የውስጥ አቅም በመቋቋምና የመቋቋም ፍላጎታቸው ከሀያላን የኒዮሊበራሊዝም ኃይሎች ጋር በማጣጣም ብቻ መሆኑ የኢትዮጵያን ኢንሳይት ዘገባም አመላክቷል። አዲሱ የሶማሊያ ፕሬዚደንት ሐምዛ አብዲ ባሬን የሀገራቸው ጠቅላይ ሚኒስትር አድርጎ መሾማቸው የኢትዮጵያው አብይ አህመድ ቅር ማሰኘቱን ተነገረም። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድ ሐምዛ አብዲ ባሬን የሶማሊያ ጠቅላይ ሚኒስትር አድርጎ መሾማቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን እንዳስቆጣቸው የአፍሪካን ኢንተለጀንስ ዘገባን ጠቅሶ ሶማሌ ጋርዲያን ዘግበዋል። ተባባሪና አሽከር የነበረው የቀድሞ የሶማሊያ ፕሬዚደንት መሐመድ አብዱላሂ ፋርማጆም ስልጣን ከለቀቁ በኋላ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት እየሻከረ መጥቷል ብሏል። አዲሱ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ አሁን በእስር ላይ የሚገኙት የቀድሞ የኢትዮጵያ ሶማሌ ክልል ፕሬዚደንት አብዲ ኢሌ ንዑስ ጎሳ የተውጣጡ መሆናቸውና በትግራይ ተወላጆች የሚደገፉትን የቀድሞ የክልሉ አስተዳደር አባላትን አስተናግደዋል የተባሉ የጁባላንድ ፕሬዚደንት አህመድ ማዶቤ የቅርብ አጋር በመሆናቸው ነው የኢትዮጵያ መሪ አብይ አህመድ ቅር ያስነሳባቸውም ተብሏል። አብዲ ባሬ የሶማሊያ ጠቅላይ ሚኒስትር ሆነው መሾማቸውን ተከትሎ የኢትዮጵያ መንግስት የሶማሊያ ፕሬዚደንት ሐሰን ሼክ መሐመድን ታሪካዊ ውሳኔ ለማክበር በጅጅጋ ከተማ ሊካሄድ የነበረውን ስነ ስርዓት ማገዱን ዘገበው ሶማሌ ጋርዲያን፣ ኢትዮጵያ ከቀድሞ የሶማሊያ ፕሬዚደንት መሐመድ አብዱላሂ ፋርማጆ መንግስት ጋር ሰፊ ግንኙነት የነበራት መሆኑንም አስታውሷል። ነገር ግን ፕሬዚዳንቱ በቅርቡ ያሳለፈው ውሳኔ ከአዲስ አበባ ጋር የሻከረውን ዲፕሎማሲያዊ ግንኙነት እንዴት እንደሚነካም እስካሁን ግልጽ አይደለም ብሏል። የዩክሬን ኃይሎች ወደ ሩሲያ ከተሞች የባላስቲክ ሚሳኤል መተኮስ መጀመራቸው ተገለጸ። ዩክሬን በሩሲያዋ ቤልግሬድ ከተማ ላይ የባላስቲክ ሚሳኤል ጥቃት መፈጸሟን የሩሲያ መከላከያ ሚኒስቴር አስታውቀዋል። የሩሲያ መከላከያ ሚኒስቴር ባወጣው መረጃ ዩክሬን የሩሲያ የድንበር ከተማ በሆነችው ቤልግሬድ ከተማ ላይ ሶስት የባላስቲክ ሚሳኤል ነው ያስወነጨፈችው ብሏል። ሩሲያ የተወነጨፉ ሶስቱንም ሚሳኤሎች በአየር ላይ ማምከኗ ስትናገር የአንዱ ሚሳኤል ፍንጣሪ መኖሪያ ቤቶች ላይ ወድቆ በሰው ሕይወት ጭምር ጉዳት ማድረሱን አስታውቃለች። በጥቃቱ ሶስት ሰዎች መሞታቸውና አራት ሰዎች ላይ ደግሞ ጉዳት መድረሱን የተናገሩት የሩሲያ ባለስልጣናት ይህንን የሚሳኤል ጥቃት ከዚህ ቀደም በቤላሩስ መሰንዘሩንም የሀገሪቱ ፕሬዚዳንት አሌክሳንደር ሉካሸንኮ ማስታወቃቸው ይታወሳል። ቤላሩስ የሚሳኤል ጥቃቱን ፓንትሲር በተባለ የአየር መከላከያ ስርዓት ተመተው እንዲከሽፉ መደረጋቸውንም ፕሬዚደንቱ ገልጿል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የምዕራባውያን የኒዮሊበራሊዝም አስተሳሰብ በትግራይ ላይ ጄኖሳይድ እንዲፈጸም ማስቻሉ ተገለጸ።
አዲሱ የሶማሊያ ፕሬዚደንት ሐምዛ አብዲ ባሬን የሀገራቸው ጠቅላይ ሚኒስትር አድርጎ መሾማቸው የኢትዮጵያው አብይ አህመድ ቅር ማሰኘቱ ተነገረም። የዩክሬን ኃይሎች ወደ ሩሲያ ከተሞች የባላስቲክ ሚሳኤል መተኮስ መጀመራቸውም ተገለጸም። እነኝህንና ሌሎች መረጃዎችን አጋራናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን።